በኢትዮጵያ የሰላምና ጸጥታ ችግሮች ዋነኛ መንስኤ ስሁት የሆነ የፖለቲካ እሳቤ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የሕዝብ ተወካዮች ምክር ቤት 42ኛ መደበኛ ስብሰባውን ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት አካሂዷል። ጠቅላይ ሚኒስትር ዶክተር አብይ አህመድ የመንግስትን የ2017 የእቅድ አፈጻጸም አስመልክቶ ከሕዝብ ተወካዮች ምክር ቤት አባላት ለሚነሱ ጥያቄዎች ምላሽና ማብራሪያ ሰጥቷል። ጠቅላይ ሚኒስትሩ በሰጡት ማብራሪያ እንደገለጹት የሰላምና የጸጥታ ችግሮች አንደኛው ምክንያት ኢትዮጵያ ውስጥ ያለው የስንፍና ፖለቲካ የወለደው ነው ብለዋል። በሀገራችን የስንፍና ፖለቲካ ተንሰራፍቷል ሲሉም ተደምጧል። በዚህ ምክንያት ግጭት፣ ጠብ፣ ተቃርኖ እየወለደ መሆኑንም ተናግሯል። በኢትዮጵያ አርሶ አደር፣ አርብቶ አደር፣ ላብ አደር አለ ያሉት ጠቅላይ ሚኒስትሩ አሁን ደግሞ አውርቶ አደር ተጨምሯል ብለዋል። እነዚህ ሰነፍ ፖለቲከኞች ስራ ሳይሰሩ አገልግሎት ሳይሰጡ መብላት የሚፈልጉ መሆናቸውንም ጠቁሟል። ሌላኞቹ ክላሽ ካነገትኩ ፍላጎታቸውን የሚያሳኩ የሚመስላቸውና በህዝብ የተመረጠን መንግስት በኃይልና በወሬ እናፈርሳለን ብለው የሚያምኑ መሆናቸውንም ገልጿል። በአንዳንድ አካባቢዎች ትምህርት አትማሩ፣ ማዳበሪያ አትውሰዱ ብለው ዜጎችን የሚገድሉ ሰዎች ካሉ ይህ እኩይ ዓላማ ነውም ብሏል። ኢትዮጵያ ስትጋጭ ትርፍ እናገኛለን ብለው የሚያስቡ እሳት ጫሪ ጭልፊቶች አሉ ያሉት ጠቅላይ ሚኒስትሩ ኢትዮጵያውያንም እሳት ጫሪዎች ማወቅና ማረም ያስፈልገናል፣ ያን ጊዜ ችግሩ ይፈታል ነው ያሉት። በአማራ ክልል የማህበረሰቡን የሰላም ሚና በተመለከተ በሰጡት ማብራሪያ ማህበረሰቡ የታጠቁ አካላትን አትግደሉ፣ አትግደሉኝ፣ እናንተም አትሞቱልኝ ማለት አለበትም ብሏል። ልጆቼን ፈተና እንዳይፈተኑ እንዳይማሩ አትከልክሉም፣ እንዳንሰራ አታድርጉ፣ ማዳበሪያ እንዳይመጣ አታድርጉ ማለት አለበት ያሉት ጠቅላይ ሚኒስትሩ ይህንንም ህዝቡ በነቂስ ወጥቶ የሰላም ፍላጎቱን አሳይቷል ብሏል። በመሆኑም ለህዝብ ጥያቄ የከበረ ምላሽ መስጠት እንደሚገባም አስገንዝቧል። ማንኛውም ሰው ወደ ስልጣን ሲመጣ ከዚህ ቀደም ምን ሰርተህ ታውቃለህ? ግብር ከፍለሃል ወይ? ማንን አገለገልክ? ታማኝ ነህ ወይ ብሎ መጠየቅ ያስፈልጋል ብለዋል። በማብራሪያቸው ማህበረሰቡ የሰላምና የብልሹ አሰራር ችግሮችን በዘላቂነት ለመፍታት ሚናውን መወጣት እንዳለበት ገልጸው ሰላም ሁልጊዜ የሚገነባ ጉዳይ መሆኑንም ጠቁሟል። ኢትዮጵያ ውስጥ ከዚህ ቀደም የተከሰቱ ግጭቶች ተፈተው አንጻራዊ ሰላም መስፈኑን የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ አንጻራዊ ሰላም ባይኖር ግብርናው፣ ማዕድኑ፣ ቱሪዝሙ አያድግም ነበር ሲሉም ጠቁመዋል። አሁንም ቀሪ ችግሮችን በመፍታትና በጋራ በመስራት የሰላምን ዘላቂነት ማረጋገጥ ይገባል ብሏል። የትግራይ ክልልን በተመለከተ በሰጡት ማብራሪያ የፕሪቶሪያው ስምምነት የትግራይ ህዝብ ልጆቹን በየቀኑ ከማጣት የታደገ ነው ብሏል። ስምምነቱ ለኢትዮጵያ ህዝብና ለሌሎች ሀገራት ደግሞ መንግስት ሰላም ይሻላል ብሎ ለተዋጉት ኃይሎች እድል ይሰጣል የሚል አዲስ ባህል መፈጠሩም ጠቁሟል። በክልሉ አገልግሎት በሚመለከት ቴሌኮም፣ ባንኮች፣ አየር መንገድና ሌሎችም አገልግሎቶች ሙሉ ለሙሉ ጀምረዋልም ብሏል። መንግስት ያልተመለሱ ተፈናቃዮች ወደ ቀያቸው እንዲመለሱ የጸና አቋም እንዳለውም ገልጿል። የፌዴራል መንግስት ትግራይ ክልል ውስጥ ያሉ ጉዳዮችን በሰላም የመፍታት ጽኑ አቋሙን በተደጋጋሚ ማሳየቱን ገልጸው የትግራይ ህዝብ ጦርነት ፈጽሞ አይፈልግም ሲሉም አብራርቷል። ሆኖም የዓለም ሁኔታና የዘመኑን ውጊያ ባለመገንዘብ መንግስት በተለያዩ ችግሮች ተወሯል፣ የሚያግዝን ሀገራት አሉ በሚል የተሳሳተ ስሌት ጊዜው አሁን ነው በሚል ውጊያ ለመክፈት የሚፈልጉ መኖራቸውንም ተናግረዋል። ይህን የተሳሳተ አካሄድ ነው ያሉት ጠቅላይ ሚኒስትሩ ትግራይ የሚያስፈልገው ሰላም ችግሮችን በውይይት በንግግር መፍታት ነው ብሏል። የሃይማኖት አባቶችና የሀገር ሽማግሌዎች ትግራይ ክልል ያለው ሁኔታ ወደ ጦርነት እንዳይገባ አሁኑ የሰላም ሚናቸውን ተወጡ ሲሉ ጥሪ አቅርበዋል። በዚህና ሌሎችም የዛሬ ፓርላማ ውሎ ላይ ተጨማሪ ማብራሪያ እንዲሰጠን እንግዳ ጋብዘናል። አብራችን ነው። እሺ እንግዲህ ክቡራትና ክቡራን ተመልካቾቻችን ቀደም ሲል ባነሳነው ርዕሰ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን የመከላከያ ሰራዊት የቀድሞ አባል ነው። እንዲሁ አሁን ላይ የመከላከያ ሰራዊት የመከላከያ የክብር አባል ነው። ከዛ ባለፈ እንግዲህ የማህበረሰብ አንቂም ነው። መስፍን ፈይሳ በቀጥታ መስመራችን ነው የሚገኘው። መስፍን ፈይሳ እንግዲህ እንደሚታወቀው ከአሁን ቀደም በርከት ያሉ ሀገራዊ ወቅታዊ ጉዳዮችን ስናነሳ የተለያዩ ትንታኔዎችና ሀሳቦችን ሲያጋራን ቆይቷል። ዛሬ ደግሞ እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሰፋ ያሉ ውይይቶች በተለይም ደግሞ በምክር ቤት አባላት የተነሱላቸውን ጥያቄዎች መነሻ አድርገው ማብራሪያና ምላሽ የሰጡበት ሂደት አለ። እሱን በተመለከተ ዋና ዋናዎችን ከዚህ ጊዜ ጀምሮ እያነሳን ቆይታ እናደርጋለን። መስፍኔ፣ በመጀመሪያ ደረጃ እጅግ አድርጌ ነው የማመሰግነው ፈቃደኛ ስለሆንክ።
ቴዲ፣ ስለጋበዝከኝ እኔም አመሰግናለሁ።
መልካም፣ እንግዲህ በርከት ያሉ ጉዳዮች ናቸው ዛሬ የተነሱት። እውነት ለመናገር ክቡር ጠቅላይ ሚኒስትሩ እንደዚህ እየወጡ አንዳንድ ጊዜ የሆነ ተንፈስ ሲሉ ብዙዎችን ያረጋጋሉ። ለምን እንደሆነ አላውቅም። አንድም ንግግራቸው ከወትሮ በተለየ ተስፋ ያለው ነው። ምናልባትም ከለመድ ነው ኢትዮጵያውያን ከለመዱት ማለት። ከዛ ባለፈ ደግሞ እዚህም እዛ የሚሰሙ አሉ። ጠላት የሚያወራው ወሬ አለ። የፈለገ አይነት ስራ እንኳን ብንሰራ ያንን ስራ እንዳልነበረ የሚያደርግ የተለያየ የሐሰት ፕሮፓጋንዳ የሚነዛበት ሁናቴ ስላለም ህዝቡ እንደነዚህ አይነት እውነታ ያላቸው መረጃዎችን ሲሰማ የሚረጋጋበት ሁናቴ ያለ እና እንደው ወደ ጥልቅ ጉዳዮች ከመግባታችን በፊት መስፍኔ፣ አጠቃላይ የክቡር ጠቅላይ ሚኒስትሩ የዛሬው የፓርላማ ቆይታ እንዴት አየኸው የሚለው ነገር እንዬና ከዛን specific ወደሆኑ ጉዳዮች እንሄዳለን።
እሰማለሁ ቴዲ?
አዎ፣ ትሰማለህ።
ክቡር ጠቅላይ ሚኒስቴሩ እንግዲህ ለኢትዮጵያ ፖለቲካ ውስጥ አሁን ባለው ሁኔታ እንኳን በፓርላማ ቀርበው ለሕዝብ ተወካዮች ጠቅላላ ያለውን ጥያቄ መልስ መስጠት ተውና፣ ይቅርታ፣ መልስ መስጠት ተውና ወጣ ብሎ ፎቶ ተነስቶ ከፖሰቱ ለብዙ ሰዎች እንጀራ አብልቶ ያውላሉ። እንጀራ አብልቶ ያውላሉ። ለምን? ብዙ እንደኔ መሰሉ ዩቱብን የገቢ ምንጫቸው አድርጎ በመላ ዓለም የሚተዳደሩበት፣ እሳቸው በጠቀሱት ቋንቋ ልጠቀም፣ ሰርቶ አዳሪ እንዳለ አውርቶ አዳሪ የዚህ ዘመን የዩቱብ ቀለብተኞች እና ድልብ ባንዳዎች አሉ። አሁን የፓርላማ ንግግር ውስጥ ንግግራቸውን ለኢትዮጵያ በጎ ነገር ምንድን ነው የተናገሩት ብሎ አይቶ ወይኔ ይሄ ለኢትዮጵያ እኮ ይሄ ቢሆን እንዲህ ቢሆን ብሎ ከመመኘት ከአንድ መሪ የሀገራቸውን በጎ ህልም ለመስማት ሳይሆን መሪው ምን ተሳሳተ ብሎ አትኩሮ የሚያዳምጡ፣ በዛ ላይ አቃቅር የሚያወጡ፣ ከእሷን የሚፈላልጡ፣ ሰበር ዜና ብሎ የሚመጡ ማአት public media ቀለብተኛ አለ ማለት ነው። ስለዚህ እንኳን በፓርላማ ተናግረው እሳቸው ወጣ ብሎ ፎቶ ሲፖስቱ የእንጀራ ገመዳቸውን የሚከፍትላቸው አገር ነው ያለው። So አሁን እንኳን እንደዚህ ወጥቶ በፓርላማ ጠቅለል ያለውን አገሪቷ ያለችበትን ተጨባጭ ሁኔታ ከሀገሪቷ መሪ ላይ መስማት ያስፈልጋል። ቢችሉ በየቀኑ ቢያረጉት፣ በየሳምንቱ ቢያረጉ፣ አንድ ወረኛው ዝም ብሎ ሰበረ ሜዳ ከሚዲያም ሲጠፉ እኮ ታሞ ውጭ ሄደዋል፣ አንክሷቸዋል፣ ሆዳቸውን ቆርጧቸዋል፣ ጠቅላይ ሚኒስቴሩ እዚህ ሆስፒታል ገብተዋል፣ ከሚዲያ ጠፍተዋል ብለው እኛ ጠቅላይ ሚኒስቴሩን support ከምናደርገው በላይ እሳቸው ከሚዲያ መጥፋት የሚያስጨንቃቸው ባንዳ ቀለብተኞቹ ናቸው ማለት ነው። So አሁን ምን ልል ፈልጌ ነው፣ እንዳልከው ጠቅላይ ሚኒስቴሩ ከህዝብ ተወካይ የተነሳላቸውን ማብራሪያ የሰጡበት እኔ በጣም ጥሩ፣ እንግዲህ አይን ላለው ሰው ኢትዮጵያ ሀገራችን ተስፋ፣ አንተ እኮ ሰው በተስፋ ይኖራል። ተስፋ አንድ psychologically ሰው እሞታለሁ ብሎ ከራሱ ውስጥ ተስፋ ከሚቆርጥ እኖራለሁ፣ እኔ ጠንካራ ነኝ፣ እኖራለሁ፣ እግዚአብሔር እንድኖር ፈቅዶልኛል ብሎ ውስጡን ሲያሳምን ከውስጡ ጋር ያለው ስሜት ምን ያህል እንደሆነ ይታወቃል። እሳቸው ስለ አገራቸው መልካም ብርሃን ማውራት ለምን ይሄ የእሳቸው መልካም ስለ ሀገራቸው ጥሩ ነገር የሚመኙትን ጥሩ ነገር ወጥቶ ሲናገሩ መናደድ ያለበት የኢትዮጵያ ጠላት የሆነ ሰው ብቻ ነው። ባይሆንላቸው፣ ባይሳካላቸው ኢትዮጵያኖችን በቀን ለእያንዳንዱ ገንዘብ ከፍላለው፣ ይሄን ህልም አለኝ ብሎ ወጥተው ቢናገሩ ይሄንን ኢትዮጵያ የሆነ ዜጋ ተስፋ ነውና ይደሰታል። መናደድ ያለበት ኢትዮጵያኖች ይህን ጥቅም ማግኘተው ልክ አይደለም ብሎ በኢትዮጵያ ማደግ የሚቀና ሰው ነው የሚናደደውና በጠቅላይ ሚኒስቴሩ መልካም ምኞት የሚበሳጩ ኢትዮጵያኖችን ሳይ እነዚህ ከግብጾች የባሱ ከኤርትራኖች የባሱ የኛ የማናቃቸው የኢትዮጵያ ጠላት ዜጎች ናቸው ብለህ እስከምትጠይቅ ነው። ተናግሮ ሳይጨርሱ ነው የእሳቸውን ንግግር ከውስጥ እየቆረጡ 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 እየቀጠሉ ሲበሳጩ የነበረው። እና እኔ ጥሩ ጥሩ እንጀራም ከፍተዋል ለዜጎቻችን አውርቶ አዳሪዎች፣ ለመልካም ነገር ለኢትዮጵያ ደግሞ ለነገ ትውልድ ጥሩ ሀገር ትሁን ብሎ ለሚመኙ ኢትዮጵያኖችም ጥሩ ተስፋ አይተናል።
ምናልባት መስፍኔ፣ እንግዲህ አንተም ቀደም ሲል እንደገለጽከው ክቡር ጠቅላይ ሚኒስትሩ በሰጡት ማብራሪያ የሰላምና የጸጥታ ችግር አንደኛው ምክንያት እንደሆነ፣ በተለይ ደግሞ አሁን ላይ የተረጋጋ የሆነ የፖለቲካ እንቅስቃሴ እንዳይኖር፣ በየአካባቢውም ደግሞ ሰላም እንዳይሰፍን፣ እዚህም እዛም ችግር እንዲፈጠር በማድረግ ረገድ ስሁት ፖለቲካ ብለው ያስቀመጡት ትልቅ ነጥብ አለ። ያው አንተም ስለነካካው ማለት ነው። በዚህ ምክንያት ግጭት፣ ጠብ፣ ተቃርኖ እየተወለደ የሚመጣበት ሂደት እንዳለም እንግዲህ ያነሱበት አለ ክቡር ጠቅላይ ሚኒስትሩ። ሌላው ምናልባት መግቢያ ላይ አንተም እንደተናገርከው በኢትዮጵያ አርሶ አደር፣ አርብቶ አደር፣ ላብ አደር አለ አሉና ከዛ ባለፈ ግን አሁን ደግሞ አውርቶ አደር ተጨምሯል የሚል ሀሳብ አንስተዋል። እነዚህ አውርቶ አደር ቀላል አይደለም ስራቸው። በነገራችን ላይ እንደ ክቡር ጠቅላይ ሚኒስትሩ አገላለጽ በጣም ሰነፍ ፖለቲከኞች፣ ስራ ሳይሰሩ አገልግሎት ሳይሰጡ መብላት የሚፈልጉ መሆናቸውንም እንደዚህ የጠቆሙበት ሂደት አለ። መስፍኔ፣ ሌላኛው ክላሽ ካነገቱ ፍላጎታቸውን የማያሳኩ የሚመስላቸውና በህዝብ የተመረጠን መንግስት ደግሞ በኃይል ለመጣል እንቅስቃሴ የሚያደርጉ አካላትም እንዳሉ አንስተዋል። ይህን ያው ምናልባት የአማራ አካባቢ ያለው ማህበረሰብ እንደምታውቀው ከቅርብ ጊዜ ወዲህ ሰላሙን እንዳያገኝ እዛ አካባቢ የሚንቀሳቀሰው የፋኖ ጽንፈኛ ቡድን በርከት ያሉ የጥፋት ስራዎችን ሲሰራ ቆይቷል። በተለይ ደግሞ ተማሪዎችን ሳይቀር ማለት ተማሪዎችን ሳይቀር የሚገል ኃይል እየተፈጠረ መጥቷል። ተማሪዎችን በመግደሉ ብቻ ኩራት የሚሰማው ኃይል እየተፈጠረ የመጣበት ሂደት አለ እና እንደው ከዚህ ጋር ተያይዞ ጠቅላይ ሚኒስትሩ ያስቀመጡት ነጥብ ምንድን ነው? አትግደሉኝ የሚል ኃይል እየተፈጠረ ያለበት ሁናቴ እየመጣ እንደሆነ አብራርተዋል። ግን ደግሞ አሁን ከእንደዚህ አይነት አስተሳሰብ ለመውጣት አሁንም ትልቅ ፈተና ሊኖር እንደሚችል በአንድም በሌላ መንገድ የተመላከተበት ሂደት አለና እንደው እንደ ሀገር ያለው የሰላም እና የደህንነት ሁናቴያችን አሁን ካለበት ችግር እንዲወጣ ክቡር ጠቅላይ ሚኒስትሩ ከሰጡት ማብራሪያ ጋር አያይዞ ምንድን ነው መደረግ ያለበት የሚለው ነገር ሀሳብ ትሰጣለህ እዚህ ጋር እስኪ።
ቴዲ፣ የመጀመሪያ ልክ ነው። ድሮ አርብቶ አደር፣ አርሶ አደር፣ ላብ አደር የሚባሉ ንግግሮች በኢትዮጵያ ውስጥ የተለመደ ቃላቶች ነበሩ። አሁን ዘመን ያመጣ ደግሞ አውርቶ አደር ነው። ይሄ አውርቶ አደር ዘመኑ ያመጣ ቴክኖሎጂ ባይኖር በነፃ አያወራም። ዘመኑ ክፍያ ይከፍላቸዋል። ክፍያ የሚከፍላቸው ገንዘብ ስለሚያገኙ ኢትዮጵያ ሰላም ካደረች የሚያወሩት የላቸው፣ ገበያው ይቀዘቅዛል። Public media እንደምታውቀው የተመልካች ቁጥር view ሲታይ ነው ዩቱብ የሚከፍል፣ ቲክቶክ የሚከፍል፣ የተለያዩ ሚዲያዎች ክፍያ make የምታደርገው። ኢትዮጵያኖች ደግሞ ጆሮ ሰጥቶ የሚያጡ፣ አገራቸውን የሚወዱ አገራቸውን የሚጠሉትም ኢትዮጵያ ውስጥ ዛሬ ጠዋት ምን ተፈጠረ፣ ሰላም አደረች ሀገሬ ከሚባል የሆነ ቦታ ምን ነዶ ሰበር ዜና ብዬ ብዙ ገንዘብ ባገኝ ብሎ የሚያስቡ አውርቶ አደሮች አሉ ማለት ነው። እነዚህ አውርቶ አደሮች ኢትዮጵያ ሰላም በሆነች ጊዜ ሳይሆን ገንዘብ የሚያገኙት ኢትዮጵያኖች ሲገዳደሉ ነው። ለምሳሌ ኢህአዴግና ግንቦት ሰባት ኦነግ ምናምን በነበረ ትግል ጊዜ ኤርትራ ለኢሳት $350,000 በወር ትሰጣለች። $350,000 ኤርትራ ለኢትዮጵያ የምትሰጠው ኢትዮጵያ ዲሞክራቲክ የሆነ ስርዓት እንድትሆን፣ የለማች ያደገች የበለጸገች ኢትዮጵያ እንድትሆን ሳይሆን እርስ በራስ እንድንገዳደል የኢትዮጵያ መበታተን ፕሮጀክቷ ነው የኤርትራ ቋሚ ፖሊሲዋ። ያኔ አይ እኛ ሀገር ወዳዶች ነን፣ ምንም ጥቅም አናገኝም፣ ለሀገራችን ዲሞክራሲ ስርዓት ነው የምንታገለው ሲሉን የነበረ የኢሳት ጋዜጠኞች አሁን ተበታትነው እንደ አምቤባ በየግላቸው ዩቱብ የያዙ ሰዎች በነፃነት ቀን ከሌሊት ለሀገራቸው የሚታገሉ ይመስል ነበረ ለኢትዮጵያ ሕዝብ። ከተበታተኑ በኋላ ዋናው ክፍያውን የሚመራው አንዳርጋቸው ጽጌ ኤርትራ 350,000 ዶላር በወር ለእሳት ትከፍል ነበር። እነዚህ ጋዜጠኞች በቂ የትም ዶክተር የትም ስፔሻሊስት አሜሪካ ውስጥ የማይከፈለውን አውርቶ አድሮ የተንደላቀቀ ኑሮ በውጭ ሀገር ይኖራሉ ማለት ነው። አሁንም ይሄ ለውጥ ሲመጣ ደግሞ ክፍያ የሚፈጽም ደግሞ አካል አለ። ኤርትራም አለች፣ ግብፅም አለች። እኛ ለሀገር ነው የምንጮኸው የሚሉ መንግስት ከደገፍክ ከውጭ አገር እርዳታ የሚሰጥ አንድም ሰው የለም። መንግስት ስትቃወም ተራ አውርቶ አደር እንደው ሀሳብ እንኳን ባይኖር፣ ተጽዕኖ መፍጠር እንኳን ባትኖር፣ ሚዲያ ላይ መንግስት መንግስት ብለህ መንጫጫት የምትችል ከሆነ የድምፅ ጩኸት ስለሚፈለግ ክፍያ ከጀርባ የሚከፍል ሁለት የኢትዮጵያ ታሪካዊ ጠላቶች አሉት፣ ግብፅና ኤርትራ ማለት ነው። አሁን እነዚህ ሰዎች የሰላም ጉዳይ መንግስት ሰላም ማስጠበቅ አቃተው ይለዋል በየሚዲያው። አገራችን ሰላም መሆን አቃተው ይላሉ በየሚዲያው። ሰላም እንዳትሆን ግን ቀን ከሌሊት ገንዘብ ስፖንሰር እያደረጉ ግድያን የሚመሩ ቡድኖች ናቸው። በአንድ እጃቸው ሰላም ይሉሃል፣ ኢትዮጵያ ሰላም መምጣት አቃተ ይላሉ። በአንድ እጃቸው ደግሞ ሰላም እንዳይኖር ደግሞ ቀን ከሌሊት የሚበጠብጡ ናቸው። ማወቅ ያለባቸው ያልተረዱ የተረዱት መንግስት እንደማይችሉ ያውቃሉ። መንግስት በጉልበት ገልብጠው አገረ መንግስት ተቆጣጥሮ መንግስት ሆኖ ሰላም የሆነች ሀገር ሊመሩ እንደማይችሉ ያውቃሉ። ይሄ በግልጽ ነው የሚያውቁት። የእነሱ ጉዳይ ዋናው አገር እንድትበጠበጥ እንጂ መንግስት ተለውጦ ዲሞክራሲያዊ ስርዓት እንዲሆን አይፈልጉም። ለምን? ሰላም ከሆነች ሰርቶ የሚያድር ማህበረሰብ እንዳለ ሁሉ አውርቶ የሚያድር በሚሊዮን የሚቆጠሩ ኢትዮጵያኖች አሉ። እንጀራ ገመዳቸው የሆነ ማለት ነው። ስለዚህ ሁልጊዜ የሚጸልዩት ምስኪን እናቶች ሀገራችንን ሰላም አርግልን፣ ደም መፋሰስ ይቁም ብለው እንደሚጸልዩ ሁሉ አገራችን ትንበጥበጥ፣ የእንጀራ ገመዴን ክፈትልኝ የሚሉ መዓት አውርዶ አዳሪ ያለ እና ኢትዮጵያ አሁን ያለችበትን ቅድም ያነሳው ነገር አለ። መንግስት ህግ ለማስከበር ሲንቀሳቀስ ሰላማዊ ዜጋ ተመታ ብሎ ያለቅሳሉ። እነዛ መንግስትን የሚበጠብጡትን አካላቶች ሲመቱ ማለት ነው። መንግስት ደግሞ እጁን ረገብ ሲያደርግ ሀገር መጠበቅ አቃተው ብሎ ይጮዋሉ። ስለዚህ እነዚህ ቡድኖች ኢትዮጵያ የአገረ መንግስት ለውጥ አምጥቶ ዲሞክራሲ የሆነች ስርዓት እንድትኖር ሳይሆን ረጂዎቻቸውም እንዲሁ እንደተባላን ልማታችን አተኩረን ኢኮኖሚያችንን አሳድገን የተራቡ ዜጎቻችንን አብልተን ከመጸወትነት ነፃ የምትወጣ ኢትዮጵያን እንዳናይ ቀን ከሌሊት ቋሚ ጠላቶቻችን የማገዳደልና የማበጣበጥ ነው እንጂ ፕሮጀክታቸው የሆነ ሰላማዊ መንግስት ተቀይሮ የአብይ መንግስት መጥፎ መንግስት ስለሆነ፣ ኢትዮጵያን ስለጨቆነ፣ ኢትዮጵያን ስላላለማ፣ ኢትዮጵያን ስላላሳደገ፣ ለኢትዮጵያ መልካም ህልም ያለው መንግስት ስላልሆነ ሳይሆን ዶክተር አብይም ቢነሳ ሌላም ቢመጣ እነዚህ አገሮች ኢትዮጵያኖች እንዲገዳደሉ ቀን ከሌሊት ሌላ አጀንዳ ፈጥሮ የሚገድል ቡድን ይፈጥራሉ እና ኢትዮጵያኖች ማወቅ ያለብን ይህን ነው። ጠቅላይ ሚኒስቴሩም የጠቀሱት ይህንን ነው ለማለት እፈልጋለሁ። ቴዲ።
ሌላው የገለጹት በተለይ ከዚህ አሁን ካነሳው ጋር ተያይዞ መስፍኔ፣ ስቴዲየም ገብቶ መደገፍና ኳስ ሜዳው ላይ ኳስ መጫወት የተለያዩ ናቸው። እውነት ለመናገር በጣም የሚገርም አገላለጽ ነው። እኔም የምልህ ደጋፊ ስትሆንና ኳሱን ስትጫወተው የተለያየ ነው እና ደጋፊ ሆነው ከዳር ሆነው አይዞህ እንዲህ ነው እንዲህ ነው እያሉ ሊያሟሙቁ ይችላሉ። ከዛ ባለፈ ግን ውስጡ ላይ ገብቶ ሊዋጋ የሚችል አቅምም ሞራልም ምንም አይነት አሰራርም እንደሌለ ያመላከቱበት ሂደት አለና እዚህ ላይ ሁሉም መጠንቀቅ አለበት። ከዛ ባለፈ አሁን ጦርነቱ በነገራችን ላይ እንደው የሆነ ነገር እንኳን ቢፈጠር ልክ ከአሁን ቀደም እንደነበረው አይነት ምልህ መሳሪያ አንስተህ አንግበህ የምትታኮሱ አይነት ነገር አለ። Even የእግረኛ ሰራዊት የሚያስፈልግበት ሂደት እንደሌለ ነው በእኔ አረዳድ የገባኝ ማለት ነው። 'Cause የኢራንና እስራኤልን ብትወስድ ዋናው የግጭታቸው መንስኤ ሌላ ነገር ሊሆን ይችላል። ግን ደግሞ አሁን ላይ ሁለቱ ሀገራት እየተዋጉም ወይ ደግሞ እርምጃ እየተወሰዱ ያሉበት ሁናቴ በቴክኖሎጂ ነው እና አሁን ላይ ኢትዮጵያ ያላት የቴክኖሎጂ አቅም ማንኛውም ሀገር ሊኖረው የሚችለው አይነት የቴክኖሎጂ አቅም እንዳላት የተመላከተበት ሂደት አለ። ያው detail ስንገባ እንደዚህ አይነት መረጃዎች እንዳሉ ያየንበት ሁናቴ ያለና እንደ አሁን እነዚህ አውርቶ አደር ያልናቸው አካላት እንደዚሁም ደግሞ ታሪካዊ ጠላቶቻችን ያልናቸው አካላት ምን ቢሆን ኢትዮጵያን ማንበርከክ የሚችሉበት አቅም እንደሌላቸው እያወቁ ግን ደግሞ ከጀርባ ሆኖ እያጨበጨቡ ህዝቡን ለማፋጀት እርስ በርስ ግጭት ውስጥ ለመግባት የሚያደርጉት እንቅስቃሴ አለና እንደው ከዚህ ጋር ተያይዞ የመከላከያ ሰራዊታችን አቅም ታውቀዋለህ፣ የቴክኖሎጂ ትጥቁን ታውቀዋለህ፣ አሁን ያለበት ደረጃንም ታውቀዋለህ። አንድ situation room ላይ ተሆኖ የሚያልቅ ነገር ባለበት ሁናቴ በተለይ ደግሞ ግን ጦርነት የሚፈልጉ አካላት እንዳሉ አሁንም እየተሰሙ ያለበት ሂደት አለና ወደ ጦርነት እንዳይገባ ጥንቃቄ መደረግ እንዳለበት ክቡር ጠቅላይ ሚኒስትሩ አስጠንቅቀዋል። በተለይ ደግሞ ከትግራይ ጋር ተያይዞ አንድም ጥይት የመተኮስ ፍላጎት በመንግስት በኩል የለም። በአንጻሩ ግን still harassment ኦች አሉና እንደው እዚህ ጋር ምንድን ነው ማለት የምንችለው መስፍኔ?
ቴዲ፣ ቅድም ያነሳው ነገር ነው። ኳስ ሜዳ ገብቶ መጫወትና ትሪቡን ላይ ቁጭ ብሎ መደገፍና በዚህ ቢመታ በዚህ ቢያደርገው እኮ ያስገባ ነበር የሚል ደጋፊና ኳሱን እግሩ ስር ይዞ አልመቸው ወይ አልታይ ወይ መቀየር አቅቶት ጎሉን ያላስገባ ሰውዬ ችግሩን ኳሱ እግሩ ስር ያለችው ነው የሚያውቀው። ጦርነት የኢትዮጵያ ፖለቲከኞች አንድ ቀን ሬንጀሩን ሰውነታቸው ላይ ያለበሱ፣ ጥይት ማለት ምንድን ነው፣ ምላጭ ማለት ምንድን ነው ብለው እንኳን በወጉ ለይቶ ማያውቁ ሰዎች ስለ ታንክና ስለ መድፍና ስለ ቢኤም ይተነትኑልሃል። የጦርነትን ኦፕሬሽን ይነግሩሃል። አንዳንድ ጊዜ እኔ በኢትዮ ኤርትራ ጦርነት እንግዲህ ብዙ ጦርነቶች ተሳትፌያለሁ። ጦርነት አሁን አንተ ሚዲያ ላይ ወጥተህ ስለ ታንክና ስለ መድፍ የምታወራው አይነት ወሬ አይደለም የሚሆነው። የሚከፈለው ዋጋ እዛ ሜዳ ላይ ያለ ሰው ነው። ኢትዮጵያ እኔ ቅድም ያልኩት ነው። ኢትዮጵያ መንግስት እንደማይጥሉ አውቃለሁ። አሁን ኢትዮጵያ መንግስት ጦርነት ውስጥ የለም፣ ውጊያ ውስጥም የለም። ሰላም ማስከበር ውስጥ ነው ያለው። ምን ሽፍታ የማባረር እየተደበቀ ማህበረሰብ ውስጥ እየተደበቀ ህፃን የሚገል፣ መንገድ የሚዘጋ፣ መኪና የሚያቃጥል። ለኢትዮጵያ ጸጥታ አካል ይሄ headache ነው። አያሸንፉም፣ ተጽዕኖ አያመጡም፣ ግን ዜጋ ይገላሉ፣ ግን ልማት እንዳይለማ ያደርጋሉ፣ ግን እንዳናድግ ያደርጉናል። የጠላቶቻችን አላማም ይሄ ነው። መንግስት እንዲወድቅ አይፈልጉም። ዲሞክራሲ የሆነች ኢትዮጵያ እንድትኖር አይፈልጉም። ግን ዜጋውን የሚበጠብጥ በጥባጭ ደግሞ እንዲኖር ይፈልጋሉ ኢትዮጵያ ውስጥ። የኢትዮጵያ መከላከያ ሰራዊት ለሱ እኔ አንድ ወታደር ቁጭ ብለህ ከምትሰለጥን ውጊያ ሲኖር ደስ ይላል። እንኳን ሌላ ይቅርና እንደዚህ አይነት ሽፍታ ከምታባርር ደግሞ አውደ ውጊያ ሲኖር ለሰራዊቱ ሎተሪ እንደወጣለት ነው የሚቆጥረው። ለምን? መከላከያ ያለው የትጥቅ ኃይሎች በሙሉ ሰራዊቱን ስለሚያግዘው ማለት ነው። አሁን ከፋኖ ጋር የሚደረገው ጦርነት ላይ፣ ከኦነግ ጋር የሚደረገው ጦርነት ላይ ኢትዮጵያ የታጠቀችው ትጥቆች በሙሉ ጦርነት ላይ አይሳተፉም። እግረኛው ነው የሚሞተው እየሄደ። ለምን? የሽፍታ ማባረር ስራ ስለሆነ መንገድ ላይ አልፍቶ ሲያልፍ ይመታዋል። ይሄ ለሰራዊቱ የአእምሮ ህመም ነው። ውጊያ ከሆነ ግን ሰራዊቱን የሚያግዙ እንኳን አሁን ሌላ አዲስ ዘመን ያመጣቸውን ቴክኖሎጂዎች፣ ድሮኖች፣ ሳተላይት ቅኝቶች ምናምኖች ተውና ድሮ የነበሩ የውጊያ ድጋፍ ሰጪ እነ መድፍ፣ ቢኤም፣ ታንክ፣ አየር መቃወሚያ የምትላቸው መካናይዝዶች ሰራዊቱን ሽፋን ስለሚሰጡ የእግረኛ መሞት፣ የደም መፋሰስ እነዛ መሳሪያዎች ይቀንሱላቸዋል ማለት ነው። ለምሳሌ ከወያኔ ጋር ያደረግነው እሱ ውጊያ ነው። ያ ውጊያ ኢትዮጵያ የነበራትን በወቅቱ የታጠቀችውን ከባድ መሳሪያዎች ተጠቅመዋል። በዛ በከባድ መሳሪያ ጠላትን ተከላክላለች። የእግረኛ ሞትን ቀንሳለች ማለት ነው። አሁን ከፋኖ ጋር የምታደርገው ታንክ አይደግ ታንክ እንግዲህ ይሄ መድፍ፣ ቢኤም፣ ትላልቅ ርቀት 20 ኪሎ ሜትር፣ 40 ኪሎ ሜትር ላይ የሚደበድቡትን ኢትዮጵያ አትጠቀምም። ታንክ እንኳን አልተጠቀመችም ከዲሽቃ ውጭ። አሁን ይሄ ሰራዊቱን ዋጋ ያስከፍላል ማለት ነው። ይሄ ለሰራዊቱ ህመም ነው። ምን ነው ሙሉ ውጊያ በሆነ ብሎ ነው የሚመኘው ሰራዊቱ። እንደዛ አይነት ጦርነት ውስጥ ጠላቶቻችን ደፍሮ ይገባሉ ብዬ አላስብም። ለምን? አላማቸው መንግስት መጣል ሳይሆን መንግስት እየተበጠበጠ ህዝብ እንዲያምፅ፣ ኢኮኖሚ እንዲወድቅ ነው እንጂ ስትራቴጂያቸው መንግስት ተለውጦ ዲሞክራቲክ የሆነች ኢትዮጵያን እንድትገነባ የሚመኙልን በጎ ሀሳቢዎቻችን ማለት የተኛ ከብትን አብያ በሬ አስገብተ እየወጋ እየወጋ እንቅልፍ እንደሚነሳ አይነት ሰዎች ናቸው ፋኖና ተላላኪዎቹ ማለት ነው እና ኦነጎቹ። አሁን ኢትዮጵያ መከላከያ ሰራዊት ለምንድን ነው እንደማይሸነፍ፣ ይህ መንግስት በጉልበት እንደማይሸነፍ ልቤ ሞልቼ የማውቀው? እኔ በተዋጋውበት ዘመንና አሁን መከላከያ ያለበትን ዘመን ሳይ፣ እኔ በ19ኛ ክፍለ ዘመን ላይ ነው ጦርነት ያረኩት። አሁን ያለው መከላከያ 21ኛ ክፍለ ዘመን ላይ ነው ያለው። ድሮን የላትም ኢትዮጵያ። አንድ ጊዜ ታስታውሳለህ፣ እኔና እናንተ ጎብኝተን ኢትዮጵያ ራሷ ድሮን መገጣጠም እየጀመረች እንደነበረ፣ እኔ እንደውም የመንግስት ምስጢር ይሁን ይህን መረጃ አፈነደዋለሁ፣ ኢትዮጵያ ድሮን መገጣጠም ጀምራለች ብዬ ተናግሬ ነው በ6 ወሩ በ7 ወሩ ጠቅላይ ሚኒስቴሩ ድሮን መገጣጠሚያውን ይፋ አደረጉ። አሁን ኢትዮጵያ እግረኛ ሰራዊት አይደለም አሰማርታ የምትሞተው፣ አውደ ውጊያ ቢሆን እግረኛ ሰራዊትን የሚተካ አጥፍቶ ጠፊ ድሮኖች በአንድ ጊዜ 1000፣ 2000 ድሮን ሰማይ ላይ ለቀ የተሰበሰበ ሰራዊት ላይ የተፈጠፈጡ እንደ እግረኛ አጥፍቶ የሚሞቱ በራሱ አቅም ማደራጀት ጀምራለች። ኢትዮጵያ መከላከያ ሰራዊት የሚጸልየው ካልቀረ መንከራተቱ ደፍሮ አውደ ውጊያ የሚገጥም ጠላት ቢኖረው ኢትዮጵያ ጠላቶቿን ከጀርባ የሚያግዙትንም አጥፍታ ምንጩን ታደርቅ ነበር። ምንጩን ኢትዮጵያ መከላከያ ሰራዊት እኔ 100% ልቤን ነፍቼ በድፍረት ይህ መንግስት በጉልበት መጣል አይቻልም፣ እየተበጣበጥን መኖር እንችላለን ብዬ ማምነው አሁን ሰራዊቱ የታጠቀውን የትጥቅ አቅም ለአገር ውስጥ ላለ ሽፍታ ሊመጥንም አውጥተህ እንኳን ልትተኩስ አይገባም ብዬ ነው የማምነው ቴዲ። ስለዚህ እነሱም ያውቁታል እኮ ነው የምልህ፣ ላኪዎቹም ያውቃሉ፣ እነዚህ በጥባጮቹም ያውቃሉ። አውርቶ አዳሪ ጫካ ያሉትም ገንዘብ ለቅሞ አዳሪ ድልብ ቀለብተኛ በጥባጭ ተዋጊዎች ናቸው እንጂ ለዓላማቸው ሰራዊቱን ደምስሰው መንግስትን ፈንቅለው አገረ መንግስት ተቆጣጥሮ ኢትዮጵያ ዲሞክራሲ ስርዓት እገነባለሁ ብለው ያንን እንደማያሳኩ እኔ ሳይሆን እነሱ ጠንቅቆ ያውቁታል፣ ወጥቶ ስለማይናገሩ እንጂ ቴዲ።
በነገራችን ላይ ያው የመከላከያን አቅም የመከላከያን ክንድ የቀመሰ ያውቀዋል። እንግዲህ የኢትዮጵያ ታሪክ መለስ ብሎ ማየትና መቃኘት ያስፈልጋል። ኢትዮጵያ መከላከያ ሰራዊት ደግሞ እንዳልከው ከአሁን ቀደም ከነበረው የቴክኖሎጂ ትጥቅ በዘለለ አሁን ላይ ወቅቱን ጊዜውን የሚዋጁ በጣም የተሻገሩ የቴክኖሎጂ capacity ዎችን እየገነባ ያለበት ሂደት አለ። ቅድም እንዳልነው አሁን ዓለማችን ላይ ያሉ ጦርነቶችን ብታያቸው ዝም ብሎ ጦርነት የሚባል ስም የሚሰጣቸው አይደለም። በቃ በቴክኖሎጂ ሆኗል ነገሩ ሁሉ በቴክኖሎጂ ነው የሚያልቀው። አንድ ክፍል ተሆኖ ማለቅ የሚችልበት ሁናቴ አለ እና በተለይ ደግሞ ጦርነት የሚያስቡ በህዝብ legitimate የሆነን መንግስት፣ በህዝብ የተመረጠ መንግስት በኃይል ለመናድ እንቅስቃሴ የሚያደርጉ አካላት ካሉ ይሄ ሊያዋጣቸው የሚችል አይነት አካሄድ እንዳልሆነ አስረግጠው ተናግሯል። በእርግጥም ይሄ ነው እያየን የመጣ ነው እውነት ለመናገር ማለት ነው። ግን መስፍኔ እዚህ ጋር ሀሳብ እንድሰጥ የምፈልገው ያው እንደምታውቀው እንግዲህ ታሪካዊ ጠላቶቻችን ብለን የምንላቸው በተለይ የኤርትራው መንግስት እንዲሁም ደግሞ መንግስት ነው እያልኩ ያሉት by the way እነዚህ የአመለካከት መሪዎች ናቸው እንጂ እንደ ጠላት የሚያሰኟቸው የኤርትራ ህዝብ በራሱ ወዳጅ ህዝብ ነው። እሱን በደንብ underline ማድረግ ያስፈልጋልና እንደዚሁም የግብፅም ህዝብም እንደዚሁ ማለት ነው። እነዚህ መሪዎቻቸው ግን ኢትዮጵያ እንደ ኢትዮጵያ እንዳትቀጥል የሚያደርጉት ሴራ ከጊዜ ወደ ጊዜ መልኩን ቅርጹን እየቀያየር ብዙ ችግሮችን ሲፈጥር ነበር። መፍጠር ብቻ ሳይሆን ህዝባችንን ወዳልተፈለገ አስተሳሰብ እንዲገባ ያደረጉበት ሂደት አለ።
ምናልባትም እነዚህ ንቃተ ህሊናቸው የተሻገሩ ብለህ የምትላቸው በየጊዜው መረጃም ስለሚያጣሩ፣ መስፍን ያለህ?
አለው አለው።
አዎ፣ በየጊዜው መረጃዎችን trace ስለሚያደርጉ፣ ከሁሉም አቅጣጫዎች ስለሚያዩ የተወሰነ የማገናዘብ እድል ያለባቸው ሁኔታዎች ሰዎች ሊኖሩ ይችላሉ። በአንጻሩ ግን አብዛኛውን ካየህ አሁን የምታየው ዓለማችን ላይ ያለው ቴክኖሎጂ easily access ማድረግ የሚችልበት እድልም ስለሌለም ይህን መነሻ በማድረግ የተዛባ መረጃዎችን እርስ በርስ እየተቀባበለ ወዳልተፈለገ ነገር የሚገባበት ሂደት አለ። የፕሪቶሪያው ስምምነት መንግስት እነዚህ ቅድም የጠቀስናቸው ታሪካዊ ጠላቶቻችን ብለን ያልናቸው መንግስት በሆደ ሰፊነት ይህንን ጦርነት በተለይ ደግሞ በሰሜኑ የሀገራችን ክፍል የነበረው የህግ ማስከበር ሂደት ባያቋርጠው ኖሮና ባያከሽፈው ኖሮ ኢትዮጵያ እንደ ኢትዮጵያ እንዳትቀጥል፣ ሀገር እንደ ሀገር እንዳትቀጥል፣ ህዝብም ህብረ ብሔራዊ አንድነቱን አጠናክሮ እንዳይቀጥል በማድረግ ረገድ ከፍተኛ የሆነ consequence፣ ከፍተኛ የሆነ ችግር የሚፈጠርበት ሂደት እንደነበረ ተንታኞች ይናገራሉ። ጠቅላይ ሚኒስትሩም ዛሬ አስረግጠው የተናገሩት ይሄ ነው። በነገራችን ላይ መስፍኔ፣ የፕሪቶሪያው ስምምነት ዘርፈ ብዙ ጥቅም አለው። በተለይ ደግሞ ለትግራይ ህዝብ ማለት ነው። በተለይ ደግሞ ለትግራይ ህዝብ፣ ያ victim የነበረው ማለት ነው። አሁን ላይ የትግራይ ህዝብ እሳቸው እንደተናገሩት ጦርነት የሚፈልግ አንዳችም ኃይል የለም በትግራይ ህዝብ፣ ህዝብ እንደ ህዝብ ማለት ነው። በአንጻሩ ግን still ፍላጎት ያላቸው አሉ። ምክንያቱም እነሱ ስለማይሞቱ እሳቸው እንዳሉት ማለት ነው። የማይሞቱት ጦርነት ፍላጎት አላቸው፣ ልክ እንደ ድመቷ ጋር አያይዘው የተናገሩት ማለት ነው። በአንጻሩ የድመቷ ጨዋታ ለአይጧ ሞት ነው እና አይጧ ደግሞ ያው የህልውና ጉዳይ ስላለባት ብዙ ጊዜ ጦርነትን የምትፈልግበት ወይ ደግሞ እንደዚህ አይነት ጨዋታ የምትገባበት ሂደት የለም። አሁን እነዚህ ታሪካዊ ጠላቶቻችን በዚህ ልክ ብንከላከላቸውም still ግን ያለ የሌለ አቅማቸውን በመጠቀም ብሔር ከብሔር ጋር እንዲጋጭ፣ አንድ አካባቢ ከአንድ አካባቢ ጋር እንዲጋጭ የሚያሴሩ ሴራ አሁንም አጠናክረው የቀጠሉበት ሂደት አለ። ምንም እንኳን ኢትዮጵያም ይህንን penetrate አድርጋ የምትፈልገውን ነገር ሁሉ ያቀደችውን ሁሉ እየተገበረች ብትመጣም ማለት ነው። ህዝባችን እዚህ ላይ በምን ልክ ነው ጥንቃቄ ማድረግ ያለበት የሚለው ነገር እስኪ እናንሳ።
ቴዲ፣ መጀመሪያ ስለ አሁንም ጦርነት የሚያስቡ ሰዎች፣ የሚሰብኩ ሰዎች አብዛኛው ጦር ሜዳ ያሉ አይደሉም። ጦርነት ምን እንደሆነ ቅድም እንዳልከው በቲፎዞ ከሩቅ ሆኖ የመደገፍ እንጂ ኳስ ሜዳ ሆኖ የሚጫወቱ አይደሉም ጦርነቱን የሚሰብኩ ሰዎች። እኔ የኢትዮ ኤርትራ ጦርነት ጊዜ ቃኝ ይባላል ሰላይ። በእኛ ጊዜ የጠላት ወረዳ ሄደ፣ ጠላት አቀማመጥ በእግር ሄደ ቃኝተ መረጃ ቀብለ የሚያጠቃው ቡድን ቤት ጋር ገብቶ ማጥቃት እንዳለበት ለአመራር ነግረ ኋላ ቀር የጦርነት ሂደት ነበረ። እንግዲህ 25 27 ዓመት ነው አደለ ከኢትዮ ኤርትራ ጦርነት ያደረግነው ያኔ። እኛ አሁን እንግዲህ በሰው ሁሉ ነገር በሰው አቅም በሰው ኃይል የሚደረግ ጦርነት የሰው እልቂት የነበረበት ነው። አሁን ግን እንኳን ሩቁን ትናንት ከወያኔ ጋር የተደረገው ጦርነት በውጭ አገር እርዳታ እራሷ ድሮኗን shut down ማድረግ የሚችሉበት እርዳታ ወይም ገዝተን ያገኘነው ድሮኖች ጥቂቶች ነበሩ። አብሶ እነዚህ አጥፍቶ የሚጠፉ ሳይሆን የሚዋጉ ብቻ ነው የነበሩት። ምክንያቱም አቅማችን በራሳችን ካላመረትን ቦምብ ይዞ ሄዶ አጥፍቶ የሚያጠፉ አቅሙ ስላልነበረን ማለት ነው። አሁን የኢትዮጵያ መንግስት ድሮ በእግረኛ ሰራዊት የጠላት አቀማመጥን ቅኝት የሚደረገው በሰው የነበረውን አሁን ድሮን 24 ሰዓት የጠላት እንቅስቃሴ ኢትዮጵያ ውስጥ የሚንቀሳቀሰውን ጠላት መቃኘት የምትችለው በቴክኖሎጂ ነው። ስለዚህ ይሄ አንዱ ለሰራዊቱ ፍቱን መድኃኒት ነው። የጠላት እንቅስቃሴ በቴክኖሎጂ ተከታትለ የት ጋር ማጥቃት እንዳለብህ ድጋፍ የሚሰጥ ነው። ጠላቶቻችን አገር ውስጥ ያሉ አሁንም ኢትዮጵያን ዝቅ አድርጎ ስለሚያስቡ አሁንም ኢትዮጵያ ያችው ትናንትና የነበረችበት አቅም ላይ ነው ያለችው እና እግረኛ ከእግረኛ ጋር የሰው ደም የሚፈስ እየመሰላቸው በዛ ልክ ያስባሉ። እኔ ይኸውልህ ቴዲ፣ የኢትዮጵያ መንግስት እንደማይጥሉ ያውቃሉ። የሚፈልጉት ግን ምን መሰለህ? ላኪዎቹ እንድንበጠበጥ ነው የሚፈልጉት። በቃ አሁን የሆነውን ነገር እንዳናለማ፣ መሰረተ ልማት እንዲወድም፣ ኢኮኖሚያችን እንዲወድቅ ነው target ኣቸው ይሄ ነው። ተላላኪዎቹ ደግሞ ከቻልን እየበጠበጥን መንግስት ተጨንቆ ጠረጴዛ ስቦ ከኛ ጋር ይነጋገራል የሚል ህልም እንጂ ያላቸው ሰራዊት ደምስሰን ቤተ መንግስት እንገባለን የሚል እንኳን እኛ እነሱም አልሙትም። ይሄንን ያውቃሉ ማለት ነው። መከላከያ አሁን ያለበትን አቅም ለምሳሌ ቴዲ፣ ክቡር ጠቅላይ ሚኒስቴሩ ጋዝ እናወጣለን ብለው ተናገሩ። ይሄ ባይወጣ እንኳን እንደው በዋሹኝ ብዬ እንኳን እንደ አንድ ዜጋ ተስፋ ነው የሚሰማኝ።
Constructive ነው በጣም እውነት ለመናገር ማንም ተቃዋሚ
ይህንን ለምን ተናገረ ብለህ አንተ ግብፅና ኤርትራዊ ካልሆንክ፣ ኢትዮጵያዊ ከሆንክ ነጠላ ለብሰህ እንዴት ታለቅሳለህ? ውሸት ነው እያልክ።
After all አንተም እኮ ማለት እንደዚህ የሚሉ አካላት ወደ ስልጣን ቢመጡ ይሄንን እውን ለማድረግ ፍላጎት የላቸውም ማለት ነው እኮ።
የላች አንደኛ ይኸውልህ የውጭ ጠላትን የምትታገለው አንዱ በ psychologically ነው። ያለኝ የሌለህን አለኝ ብለህ ኢኮኖሚን ታሳድጋል እንዳለ አድርገህ ታወራለህ። ማንም ሀገር በየትም አገር ጦርነት ውስጥ እንዳይገባ ጦርነቱን ለማስቀረት የትም አገር ላይ ያሉ አገሮች ወታደራዊ show ያደርጋሉ። አይተሃል አይደለም?
አዎ፣ ትክክል።
ወታደራዊ ትርኢት የሚደረገው ሊገጥም ያሰበ ጠላት ቆሞ እንዲያስብ ነው። እንዲያስብ ነው፣ ውጊያውን እንዳይጀምሩ።
ምን ህወሀትም እኮ መውሰድ ይችላል። የምታስታውስ ከሆነ የፈረሰው ህወሀት፣ መስፍን ያቋረጥኩ፣ 20,000 ሰው ገደልን፣ 30 ምናምን ታንክ ማረክን ምናምን። ይሄ ገብረ ጻድቅ የሚባል የምታስታውሰው ከሆነ ገብረ ጻድቅ ገብረ ማርያም ምናምን የሚባል አንድ የ TPLF
አሁን እሱ የጨረሰው የሀገር መከላከያ ሰራዊት የአፍሪካ ቁጥር ነው። የአፍሪካ ቁጥር። እነዚህ ፋኖዎችስ፣ ፋኖቹ አሁን ኮር አለን እዝ አለን ብለው ይነግሩናል አይደለም? የፋኖ እንኳን እዚህ የሚቀልብ ቀለብ ሊኖረው ሁለት ክፍለ ጦር የመቀለብ አቅም የለውም። መንግስትም ይከብደዋል። ምክንያቱም ሰራዊት ሳይበላ በመንፈስ አይዋጋም። በቀን ደግሞ አንድ ክፍለ ጦር ስንት ነው ባጀቱ?
ከባድ ነው። በጣም ብዙ ነው።
ምን ያህል ነው የሚቀለበው? እናውቃለን እኛ በወታደር ስሌት ወታደራዊ ነው ማለት ነው። የዕለት አነሰ ቢባል ለአንድ ሰራዊት 20 ብር ሬሽን ቢመደብለት ለአንድ ክፍለ ጦር በወር ስንት ብር እንደሚያስፈልገው ይታወቃል።
በጣም ብዙ ነው። እውነት ለመናገር የክፍለ ጦሩን ቁጥር የሚያውቅ
ግብፅ ተውና አሜሪካ እርዳታ ብትሰጠው ለጦርነቱ ቀለብ አሁን አለን የሚሉን ክፍለ ጦርና እዞች ሊቀልቡ አይችሉም። ነገር ግን ወታደራዊ ፕሮፓጋንዳ አወራን ብለው መንግስት ላይ ወታደራዊ ፕሮፓጋንዳ ሲሰሩ ወታደር ምናል ክፍለ ጦር ምናል ቀለብ፣ ሬሽን፣ ልብስ፣ ግብዓት፣ ድጋፍ ሰጪ አይነቶችን እውነት ሊቀልብ ይችላል ብለህ ስታስብ በዜሮ ነው የምታባዛው ማለት ነው። ወታደራዊ ፕሮፓጋንዳ አንዳንድ ጊዜ አንተን የሚጎዱ ሊሆኑ አይገባም። ተመጣጣኝ የሚመስል ፕሮፓጋንዳ ነው የምትጠቀመው። በጣም አግዝፈ የሌለህን ሩብ ሳይኖር በባዶ አለኝ ካልክም እሱም ጉዳት ነው። ያለህን ከደበክም ጉዳት ነው። የጠቅላይ ሚኒስቴሩ ህልም ሁልጊዜ ኢትዮጵያ ታድጋለች ነው። ይህን ሲሰማ ማን ነው የሚናደደው? ግብፅ። ማን ነው የሚናደደው? ሻዕቢያ። ኢትዮጵያ ታድጋለች ብሎ የኔ ጠቅላይ ሚኒስቴር ሲነግረኝ እንዴት ነጠላ አደግድጌ ቁጭ ብዬ አለቅሳለሁ። እነሱ መሪ ቢሆኑ ይህን ተስፋ ላይነግሩን ነው፣ ላይናገሩ ነው ለጠላቶቻችን። ኢትዮጵያ ድሮን አመረተች ሲባል፣ ኢትዮጵያ መሳሪያ ፋብሪካ አመረተች ሲባል መናደድ ያለባቸው እኮ ሻዕቢያውና ግብፅ ናቸው። ድሮኑ ካለ፣ መሳሪያ ማምረቱ ካለ፣ እነዚያው መንግስትን እንጥላለን የሚሉ ሰዎች ነገ የውጭ ጠላት የውስጥ ጠላት ሳይኖራቸው ገነት የሆነች ሀገር የሚመሩ ነው የሚመስላቸው። አይ ድሮን ካመረትክ ጥሩ፣ ጥይት ፋብሪካ ካመረትክ ጥሩ ብለህ ማድነቅ እንዴት የአንድ አገር ዜጋ ሆነ እንደዚህ ናል ንፉግ ምቀኛ ትሆናለህ? እኔ አንዳንዶቹ ሳያቸው ኤርትራኖችም አይደሉም፣ ግብጾችም አይደሉም፣ እኛ የማናቃት ድብቅ ሀገር ዜጎች ናቸው ብዬ የማስባቸው ኢትዮጵያኖችን አያለሁ ኦንላይን ላይ። አብሶ ጀዋር አሁን እንደዛ ነው የሚመስለኝ። እኔ ከጠቅላይ ሚኒስቴሩ ጋር ያለው የግል ብስጭቱ ጸጉሩ ሸብቶ አንጀቱም በስብሷል በንዴት። ቅናት ጥሩ አይደለም። ራስን ነው አናደው የሚገልህ። አንዳንድ ጊዜ የፈለግከው የውጭ ጠላት እንኳን ወንድም የውጭ ጠላት እኮ የሆነ ነገር አድርጎ ካየ ባትመርቀው ዝም ትላለህ፣ ባታደንቀው እንዳላየ ታልፋለህ። ዘይት ድሮም ነበረ፣ ጋዝ ድሮም ነበረ፣ ሶማሌ ክልል ነበረ፣ ወርቅም ነበረ ምድር ስር። ምድር ስር ኢትዮጵያ ማዕድን የላትም ያለ ሰው አለ እንዴ? ያንን ወደ ስራ መቀየር ነው ከባድ የሆነብን። ከባድ የሆነብን ደግሞ ጠላቶቻችን የምናወጣውን ማዕድኖቻችን ባሉበት ሰፈር ጦርነት እንዲካሄድ ያደርጋሉ። ጦርነት እንዲካሄድ፣ አጥፍቶ ጠፊዎች፣ ሽፍታዎች እንዲኖሩ ያደርጋሉ። ለምን? Resource ኣችንን አውጥተን መጠቀም ከቻልን፣ በኢኮኖሚ ከበለጥን ወታደራዊ ኃይላችን ከዚህ በላይ እንደሚጠነክር ያውቃሉ። ያለንን resource ና ውሃ ሀብቶቻችን፣ ኢትዮጵያ ያለን ውሃ ሀብት ነው ጠላታችን። አሁን አባይ ኑክሌር ታጥቀናል። መስከረም ጠቅላይ ሚኒስቴሩ ሪቫን የሚቆርጡት ግድብ ኤሌክትሪክ አይደለም፣ ኑክሌር መሳሪያ ነው ኢትዮጵያ ያገኘችው። ጠላቶቻችን ሊያጠፉን ሊተኩሱብን ከፈለገ ራሱ ፈንድቶ ነው የሚያጠፋቸው።
እንደውም እኮ
ውሃ ግድብ ብቻ አይደለም የታጠቅነው ነው ማለት ነው።
መስፍኔ
ኤሌክትሪክ ብቻ አይደለም ያመነጨ ነው። ለቋሚ ጠላቶቻችን ከተኮሱብን፣ ሊያጠፉን ከተኮሱ የሚያጠፋቸው ትጥቅ ታጥቀናል ማለት ነው። ስለዚህ ይሄ አንድ ነገ አገርን እመራለሁ ብሎ ለሚያስብ ፖለቲከኛ መልካም ነው። ስህተት ካለ ይህንን እኮ ብታስተካክሉ ደግሞ more የተሻለ ይሆናል ብለህ ምክር እንደ አገር በጋራ እኮ ማንም ዜጋ በጋራ ስልጣን ኖረ አልኖረ በጋራ ብሔራዊ ክብራችንን የማንደራደርበት የጋራ ነገር ሊኖረን ይገባል። ይሄ የኢትዮጵያ አውርቶ አዳሪ በሽተኝነት ይህን ሳይ በጣም ነው በቃ አንዳንድ ጊዜ ምን አይነት ዜጎች ነን እኛ ኢትዮጵያኖች ብዬ የምቆጨው በጣም እሱ ላይ ነው።
በነገር ላይ ከዚህ ከታላቁ ህዳሴ ግድብ ጋር ተያይዞ ከሰሞኑ እንደውም አንድ ወዳጃችን የኛም የመከላከያ የክብር አባል የሆነው ግብፅ ያነሳቸው ጉዳይ ነው። ኢትዮጵያ ዝም ብለህ እንደፈለግክ የምትጠመዛት ሀገር አለመሆኗን መረዳት ያስፈልጋል የሚሉ መረጃዎች ከመንግስት አመራሮች፣ በተለይ የግብፅ የመንግስት አመራሮች እንዳነሱና ኢትዮጵያ ሉዓላዊ ሀገር መሆኗ ብቻ ሳይሆን ሀያል ሀገር መሆኗንም ራሱ እየመሰከሩ የመጡበት ሂደት አለ። እንዳልከው ግን በጣም እኔ የሚገርመኝ ከየትኛው ሀገር benchmark እንደተደረገም ለእኔ ግልጽ አይደለም። ለምሳሌ አሜሪካዊ የሆነ ሰው በአሜሪካ interest ላይ የሚደራደር ከሆነ he will be responsible፣ ይጠየቃል። በማንኛውም አይነት መንገድ የሚጠይቅበት ሁናቴ አለ። ሌላ አውሮፓ ሀገራትም እንደዚህ የሰለጠኑ ሀገራትም ብትሄድ እንደዚሁ አይነት ነው ያለው። ማለት በዛች ሀገር
ቴዲ፣ ራሻ ዩክሬን ጳጳሱ ዜግነት አልነጠቀችም? ከራሻ ኦርቶዶክስ ጋር እንዳትገናኝ ብለው ማስጠንቀቂያ ሰጥተው የዩክሬን ፕሬዚዳንት ያንን እኛ እምነት ውስጥ ነው ያለነው። እንኳን ራሻ ጎረቤታችን፣ መላ ዓለም ላይ ያለነው ኦርቶዶክስ አንድ ነን ብለው የእሳቸውን ፍቃድ፣ የፕሬዚዳንቱ ፍቃድ ስላላከበሩ ዜግነት እኮ ነው የነጠቁት።
እሱን ነው አሁን የኔ ጥያቄ። ምን
እኛም ይሄ መለመድ አለበት፣ የኢትዮጵያን ዜግነት መንጠቅ።
እኔም አሁን የኔ ሀሳብ ዜግነት መንጠቅ ብቻ አይደለም። በነገራችን ላይ በሀገር ክህደትም መጠየቅ አለባቸው ብዬ ነው የማምነው እኔ። ለምን የሀገር ብሔራዊ ጥቅም ነው። ብሔራዊ ጥቅም ላይ የሚደራደር ዓለማችን ላይ አንዳችም ሀገር የለም። እነዚህ ታሪካዊ ጠላቶቻችን ብለን የምንላቸው እንኳን በኢኮኖሚያቸው እንኳን እዚህ ግባ የማይባል የኢኮኖሚ እድገት ያላቸው ሀገራት እንኳን ሳይቀር ብሔራዊ ጥቅማቸውን አሳልፎ የሚሰጡ አንድም አይነት ኃይል ካለ በሀገር ክህደት የሚጠየቅበት ሁናቴ እንዳለ ነው።
ትናንት የተወለዱ ኤርትራኖች ልንገርህ፣ ኢሳያስን በአምባገነን መሪነት ቢታገሉ አሁን የአሰብ ጉዳይ ላይ አዲስ አበባ ውስጥ ቁጭ ብሎ ኤርትራን ሻዕቢያን የሚታገሉ ዜጎች እኮ አዲስ አበባ የኢትዮጵያ መንግስት እየደገፋቸው አይ ይሄ ብሔራዊ ጥቅማችን ነው ተነጋግረን እንጂ በጉልበት የሚሆን ነገር የለም ብሎ እኮ ይከራከሩዋል እዛ ቁጭ። የእኛዎቹ ደግሞ አሰብ የኤርትራ ናትና አያስፈልገንም ብሎ ለኤርትራ እኮ ይከራከራል። ኢትዮጵያዊ ዜጋ ነው።
ምን አይነት እብደት ነው? እኔ በጣም ነው የሚገርመኝ።
እንደነካን እኔ ግራ ይገባኛል።
አዎ፣ ማለት የሀሳብ ልዩነት እኔ እውነት ለመናገር ምንም ችግር የለውም። በዚህ ርዕዮተ ዓለም የአንተን ርዕዮተ ዓለም አልቀበልም ብሎ ሌላ ርዕዮተ ዓለም ይዞ መምጣት ይቻላል። ሀሳብን በሀሳብ መምታት ይቻላል። በአንጻሩ ግን እኔ እሳቸውም ተናግረዋል። በነገራችን ላይ legitimate ነው በቃ ህዝብ መርጦታል። ወደድክም ጠላህም 5 ዓመት እንዲያገለግል ይህንን መንግስት ኮንትራት ሰጥቷል። ማን? ህዝቡ ማለት ነው። ህዝቡን የሰጠውን እኔ ነኝ የማቅልህ ህዝቡ አያውቅም ብለህ ማለት በራሱ እኔ ከየት የመጣ እንደሆነ እኔ ሊገባኝ አልቻለም፣ እውነት ለመናገር ማለት ነው። By the way በርከት ያሉ ሀሳቦችን ማንሳት እንችላለን። ገና ወደፊት የምናወራበት ጉዳይ ስለሆነ።
ቴዲ፣ ይሄ መንግስት እኮ እንደው እኔ fail አድርጓል። 5ቱን አመት ጦርነት ሳይኖር ምንም ብጥብጥ ሳይኖር አልማ ብለው እረፍት ሰጥተውት ኢትዮጵያን በልማት በኢኮኖሚ መቀየር ያቃተው መንግስት ቢሆን እኔ ከነሱ ጋር እቆማለሁ።
እኔም ከነሱ ጋር እቆማለሁ።
በጦርነት መሀል በእሳት ውስጥ የሚጨርሳቸውን ፕሮጀክቶች ሳይ ይቆጨኛል። ምን አለ እረፍት ሰጥተውት በቃ ማልማት አቃት። እኔ ጠቅላይ ሚኒስትር ዶክተር አብይ ምን ግፍ እንደሰራ ልንገርህ። ከአሁን በኋላ የሚመጡ መሪዎች መከራ ግፍ ሰርቶባቸዋል። ምክንያቱም አብዛኛው የኢትዮጵያ ፖለቲከኞች ሱሰኞች ናቸው። ልንገርህ፣ ማታ ጠጥቶ ጠዋት ከእንቅልፍ መነሳት የማይችሉ ናቸው። አብዛኛው አሁን እንደኛ ፖለቲካ ውስጥ የኢትዮጵያን ፖለቲካ ላይ ያቀልሃለሁ የሚሉ ማለት ነው። እንቅልፋም ወይም ሱሰኛ ነው። ጠቅላይ ሚኒስቴሩ እኮ እንቅልፍ አልባ መሪ ናቸው እኮ። እንቅልፍ አልባ መሪ ዝቅ ብሎ መስራቱ ያንን እነሱ የሚጠብቁት የ prime minister ነት ፕሮቶኮል አበላሸ ብለው የሚወቅሱ ሰዎች ናቸው እኮ ኢትዮጵያኖች አሉ። መሪ እንዴት ችግኝ ይተክላል? ችግኝ መትከል ነው እንዴ መሪ ይላል። እሳቸው ጦርነትም ሲሆን ተዋጉ ብሎ ቤተ መንግስት ቁጭ ብሎ አይደለም የሚዋጉት። ራሳቸው ሬንጀር ለብሰው ውጊያ ገብተው ነው የሚዋጉት። ችግኝ ትከሉ ሲሉ እራሳቸው ችግኝ ተክለው ነው። ቤተ መንግስት ቁጭ ብሎ ወንበር ላይ እያሽከረከሩ አይደለም ሀገር እየመሩ ያሉ። መሪ ደግሞ እያንዳንዱ ምሳሌ ነው መሆን ያለበት። መስዋዕትነት ካስከፈለ ልክ እንደ ጦር ሜዳው ሬንጀር ለብሶ መስዋዕትነት ለመክፈል የተዘጋጀ መሪ እንጂ የድሃ ልጆች ከቤተ መንግስት ቁጭ ብሎ ተሽከርካሪ ወንበር ላይ ቁጭ ብሎ ባሩድ ሳይሸተው ሂዱ ሙቱ ማለት ያ ዘመን መሪ አሁን ኢትዮጵያ የላትም። ከዚህ በኋላ ከጠቅላይ ሚኒስቴሩ በኋላ የሚመጡ ፖለቲከኞች ላይ ጠቅላይ ሚኒስቴሩ ግፍ ሰርተዋል የምልህ ለዚህ ነው። ሰቅሎባቸዋል የመሪነትን። የኢትዮጵያ ሕዝብ አሁን ከጠቅላይ ሚኒስቴሩ ያየውን ነገር ካጣ፣ አሁን የተለማመዱትን ልምምድ ካጣ፣ ጠቅላይ ሚኒስቴሩ በህዝብ ውስጥ any ቦታ በዝቶ የታየውን ካጡ፣ ቤተ መንግስት በአመት ፓርላማ ላይ በቴሌቪዥን የምታየው መሪ ኢትዮጵያ ህዝብ ከአሁን በኋላ አይገዛውም። ይሄንን ልምምድ ስለሰበረባቸው በጣም ከሷቸው በኋላ የሚመጣ ሰው መከረኛ እድለኛ ያልሆነ መሪ ነው ልል ፈልጌ ነው።
አዎ፣ ያው after all የ Nobel Peace Prize አሸናፊ ናቸው ጠቅላይ ሚኒስትሩ፣ መረሳት የሌለበት ነገር። So እኚህ ሰው እንኳን አይደለም ሰላም አግኝተው ሰላም በሚፈልጉት ልክ ተገኝቶ እንደ ሀገር ተረጋግቶ እዚህም እዛ የሚረብሸው በውስጥም በውጭም የሀገርን ጥቅም አሳልፎ የሚሰጥ ኃይል ዜሮ ቢሆን ኑሮ እንዳልከው እኔ እውነት ለመናገር በአጭር ጊዜ ውስጥ እንኳን አይደለም አሁን ይኸውልህ በችግር ውስጥ ነን። በነገራችን ላይ ይሄ ጋዝ ኤክስፖርት የምናደርገው በችግር ውስጥ ሆነን ነው። እኔ ይህን መረጃ ቀድሜ ያውቀው ነበር። በነገራችን ላይ ሐምሌ መጨረሻ አካባቢ ነው እንደውም ሰምቼ የነበረው። ሐምሌ መጨረሻ አካባቢ ኢትዮጵያ በጣም ትልቅ ስራ ትሰራለች፣ ኤክስፖርት ማድረግ ትጀምራለች የሚል መረጃ ሰምቼ ነበር። እና እንግዲህ ያለፍንበትን ጊዜ ደግሞ አስበው፣ ማለት በጣም ከባድ ፈተና ውስጥ ነበር። ሀገር ውስጥ ያሉት እነዚህ ጽንፈኛንን ብለው የሚሉ ተማሪዎችን ሳይቀር በየአካባቢው እየገደሉ፣ ንጹሐንን ሳይቀር እየገደሉ አጀንዳ ለማድረግ ምልህ ኢትዮጵያ እንደው በሰላም ሳይሆን በጥፋት እንድትነሳ፣ ልማቷ ሳይሆን ሌላው ነገር እንዲነሳ፣ መጥፎ ነገሩ እንዲነሳ በማድረግ ከፍተኛ የሆነ ሴራ እየሰሩ ባሉበት ሁናቴ ነው እንግዲህ ይህ ሁሉ ስኬት የምታየው ማለት ነው። የታላቁ ህዳሴ ግድብ በዚህ ደረጃ ያኔ እሺ TPLF እነሱ እንደሚሉት፣ አንዳንዶች እንደውም TPLF ን appreciate የሚያደርጉ አካላትም ሰምቼ ነበረ። እና TPLF እኮ ይህንን የታላቁ ህዳሴ ግድብ ምን አድርጎት እንዳለፈ መለስ ብሎ ማሰብ ያስፈልጋል። አሁን ላይ ከ TPLF በኋላ
ድንጋይ ነው ስም የተቀመጠ እንጂ ግብጾች እንደማታሰራ ስላቁ ወያኔዎቹ ለፕሮፓጋንዳ አባይ ግድብን እየሰራን ነው አሉ እንጂ ግብፅ መቼ ተንቀሳቅሳ ታውቃለች? ጠቅላይ ሚኒስቴሩ ከመጡ በኋላ አይደል እንዴ የዓለም አቀፍ የተባበሩ መንግስታት ላይ የውሃ ጉዳይ አጀንዳ ሆኖ እንዲመጣ የተደረገው? ከዛ በፊት ግብፅ ኢትዮጵያ ላይ ዲፕሎማሲ ጫና አደረገች የሚል ወሬ እንኳን ሰምተን አናውቅም ነበር።
እንደማይሆን ታውቅ ነበር። በነገራችን ላይ ይሄ እውን ለማድረግ የሚያስችል አቅም ያለው ፖለቲከኛ በዛን ሰዓት እንዳልነበረ ስለምትረዳ ነው ያኔ ያው ዳር ይዛ ስትመለከት የነበረው። በአንጻሩ ግን በየአመቱ አዳዲስ progress ኦች፣ በየአመቱ አዳዲስ ነገሮችን እያየን አሁን ላይ እንግዲህ ለምርቃት የደረሰበት ሁናቴ እንዳለና ለዚህም ደግሞ አንዳችም የሚገታን ኃይል እንደሌለ ዛሬ ክቡር ጠቅላይ ሚኒስትሩ አብስረዋል። በእውነቱ
አጋጣሚ ጠቅላይ ሚኒስቴሩ እኔን ሳይጠሩኝ እንዳይመርቁ አደራ በልልኝ።
ሁላችንም በያለንበት ተጠርተናል። እውነት ለመናገር እኔ በጣም ትልቅ ነገር ነው። ዞሮ ዞሮ ከዚህ ጋር ተያይዞ ወደፊት ብዙ የምናነሳቸው ጉዳዮች ይኖራሉ። ሁሉንም የዛሬ ያነሷቸውን ጉዳዮች እንዲህ ነው ብለን ለማንሳት በዚህ ሰዓት ብቻ በቂ ላይሆን ይችላል። መስፍኔ በጣም ጥልቅ የሆነ በጣም የተሻገረ ትንታኔ ነው የሰጠኝ። እውነት ለመናገር ለእኔም ብዙ ነገሮችን ነው ያስተማርከኝ። በጣም አድርጌ አመሰግናለሁ ለነበረ ቆይታ። መስፍን ፈይሳ።
Thank you ቴዲ። እንግዲህ እኛ ሀገራችንን ነው የምንወደው፣ የሚከፍለን የለም፣ ብልጽግና ማይከፍለን። እኔ ከጠቅላይ ሚኒስቴሩ በላይ የተሻለ ኢትዮጵያ ላይ ህልም ያለው መሪ ካለ ማሊያ ለመቀየር ወደኋላ አልልም። እኔ ጠቅላይ ሚኒስቴሩ የእንጀራ አባቴም አይደሉም፣ ኩሩ አገር ወዳድ እንደኔ ወታደራዊ ወታደር ኢትዮጵያዊ ስለሆነ ነው የምወዳቸው። ከዚህ ውጭ ሌላ አንዲት ዱዲ ጀዋር መሐመድም እንደሚል ፋርሴ ቡላ ይላል፣ ተከፍሎን እንደምን ራሱ ተከፍሎት እንደሚያወራ ሁሉ እኛ መንግስት ከፍሎን የምናወራ፣ ሌባ እናት ልጇን አታምንም የሚባለው ለእነሱ ስለሚከፈል ለሀገር ፍቅር ያወራ ሁሉ እየተከፈለ የሚያወራ ይመስላቸዋል። እና የራሳቸውን ባህሪ እኛ ላይ ባላክኩ የተሻለ ነው። እኛ ሀገር ወዳዶች ነን። ለዚህም ነው በልጅነታችን ወታደር የሆንነው እንጂ እንደሱ ዩኒቨርሲቲ መሄድ እንችል ነበር እኛ።
ግድ የለም፣ ያው ቅዝምዝምና ክፉ ቀን ጎንበስ ሲሉት ያልፋል ይባላል። እስኪያልፍ ግን ያልፋል። ያው አሁን እያየነው ያለነው ነገር ማለት ነው። እና እንግዲህ በሂደት ሁሉም ነገር ሲገለጥላቸው አሁን ጸረ ኢትዮጵያ የቆሙ አካላት ወደ ቀልባቸው ተመልሰው ኢትዮጵያዊነታቸውን በደንብ አድርገው ወደውና ተቀብለው የሚኖሩበት ዘመን ይመጣል ብለን ተስፋ እናደርጋለን። መስፍን ፈይሳ የመከላከያ ሰራዊት የቀድሞ አባል እንዲሁም ደግሞ የመከላከያ ሰራዊታችን የክብር አባል እና የማህበረሰብ አንቂ በቀጥታ መስመራችን ገብተህ ለሰጠን ማብራሪያ እጅግ አድርጌ ነው የማመሰግነው። መልካም ምሽት ይሁን ለመስፍን።
መልካም ጊዜ ቴዲዬ። Thank you.
Thank you so much።